الحمد لله الحمد لله ምስጋና ላንተ
ዛል ካጣኸው።
الحمد لله الحمد لله።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ቪዲዮን ከወዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ዛሬ እንግዲህ ምንድነው ይዤላችሁ የመጣሁት ነገር አብዛኞቹ ዩቲዩብ bye bye እያሉ ነው ማለት ነው። እንዲሁም ደግሞ ቲክቶክ bye bye እያሉ ነው። አዲስ application መጥቷል። እሱም ያው ብር ይከፍላል ማለት ነው። Oh my God፣ ብር የሚከፍል ነው። ብር ይከፍላል እና application ኑን አስቀምጥላችኋለሁ። ሁላችሁም አውርዱትና ተጠቀሙ። እኛ ሀበሾች ስንባል አብዛኞቻችን ምቀኞች ነን፣ እውነት ለመናገር ማለት ነው። በጣም ነው የምንመቀኛኘው። በተለይ ደግሞ ምንም ታዋቂ ካልሆንክ ወይም ደግሞ ምንም ነገር ከሌለ ዞር ብሎ የሚያይህ የለም። አብዛኞቻችን እውነት ያስተዛዝባል ማለት ነው። ምን መሰላችሁ? ታዋቂ ስትሆን ታዋቂ ዩቱበሮች፣ አርቲስቶች እንዲሁም ደግሞ ሌሎች ምናምን ማለት ነው። ታዋቂ ሰው ከሆንክ ማንም follow ሳታደርጋቸው follow ያደርጉሃል ሂደው ማለት ነው። Follow ትደረጋለህ። በቃ subscribe ያደጉትን ማሳደግ ብቻ ነው፣ ያለውን መጥቀም ብቻ ነው እኛ ሀበሾች አብዛኛውን ጊዜ የለመደብን ማለት ነው። እና እኔ ዛሬ ምንድን ነው ያየሁት ነገር፣ እኔ ቲክቶክ ላይ ወጥቼ አላውቅም፣ ግን ያው በዩቱብ ነው እንጂ እስካሁን ድረስ ቲክቶክ ሰፈር ሂጄ አላውቅም። እና ቲክቶክ ላይ ያው ስለማያውቁኝ ሂጄ 3 ቀን ሙሉ follow አድርጉኝ ስላቸው ማንም follow ዞር ብሎ የሚያይ የለም፣ follow አያደርጉ። ሱብሃናላህ። እና እኛ ሀበሻ ያው ታዋቂዎችን ያደጉትን ያላቸውን ብቻ ነው የምንደጋገፈው እንጂ የሌለውን እንዲኖረው ማድረግ ወይም ደግሞ የሌለውን ማሳደግ፣ የማይችለውን እንዲከፍት ማድረግ ወይም ደግሞ እንዲጠቀም ማድረግ አልለመደብንም። አብዛኛውን ጊዜ ሀበሻ ስንባል እንመቀኛኛለን። ለምን እንደሆነ አላውቅም። ሁላችንም በ online business ነው የምንሰራው፣ ግን እስካሁን ድረስ አብዛኞቹ እየተከፈላቸው ግን ማንም ሰው አያውቅም ነበር እውነት ለመናገር ማለት ነው። እና ምን ለማለት ፈልጌ ነው፣ አብዛኞቻችሁ ይህን application የምታውቁት ልጆች ሁላችሁም ሁላችንም ሀበሾች ብናድግ፣ ብንጠቃቀም፣ ብንተጋገዝ እዚህ ምን ያክል የት ቦታ እንደደረስን ነበረ። እና follow አድርጉኝ follow አድርጉኝ ስል follow እንኳን የሚያደርገኝ የለም፣ ዘወር ብለው አያዩትም ማለት ነው። ያሉት አርቲስቶች፣ ታዋቂዎች፣ ተሳዳቢዎች፣ ጨፋሪዎች እነሱ ብቻ ግዴታ በቃ follow ለማግኘት መጨፈር አለብህ ወይም ደግሞ ዘረኛ መሆን አለብህ ወይም ደግሞ ተሳዳቢ መሆን አለብህ። ለምን ይሆን ግን ይሄ ነገር ማለት ነው? አብዛኛውን ሰዎች ጥሩ ትምህርት የሚያስተምሩ ስማቸው እሙ አቡ እሙ ምናምን የሆኑ ወንዶች እንኳን ተዋቸው። ወንዶች ነፍ ነው በ follow ና subscribe ችግር የለባቸውም ወንዶች ወንድ መሆን ብቻ ነው። እና እሙ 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 ስም ሆኖ እንደዚህ ኢቃም የለበሰች ጅልባብ የለበሰች ምናምን አትታይም። ሲጀመር እርቃኗን ሆና የምትጨፍር ዘረኛ የሆነች ተሳዳቢ የሆነች እነሱ ናቸው follow የሚደረጉት። ለምን ያኔ ዘረኛ ሰውን ከሰው የምታባላ፣ የኔ ብሔር የአንቺ ብሔር ከኔ ብሔር ከአንቺ ብሔር የኔ ብሔር ይበልጣል የምትል በቃ እንደዚ አይነት ሰው ነው follow የሚደረገው ማለት ነው። እና እውነት ለመናገር ከኛ ከሀበሾቹ አረቦቹ ይሻላሉ። አረቦች ማለት ነው በጣም የእኛን ራሱ የሌላን ማን ነው በቃ የራሳቸውን ተውትና ሁሉም ያደጉ ያደጉ ናቸው። እኛን ራሱ እንኳን share like እያደረጉ ይመጣሉ። Share የሚያደርጉልኝ ማለት ነው። አንድ ሀበሻ እንኳን ገብቶ share የሚያደርግ ይጥፋ፣ like የሚያደርግ ይጥፋ። ሱብሃናላህ በብድር እኮ ነው ጥቅሙ የጋራ ነው። ብንጠቃቀም ምን ችግር አለው? እስከ መቼ ድረስ ነው የምንመቀኛኘው? ወይም ደግሞ አለው ላይ የምናጨበጭበው እስከ መቼ ድረስ ነው? እና ይህንን application ደግሞ ያው እንግዲህ ማለት ነው ያወቁትን ማሳወቅ ፍጹም በጎነት ነው ይላል ተስፍሽ ማለት ነው። አንድ ወሰድኩት ነገር ከተስፍሽ። እና ይህንን ያወቁትን application እንግዲህ ለሰዎች ደግሞ ለማውቃቸው ሰዎች አውርዱት።
ሳንቲም ይሰራል፣ በሳውዲ አረቢያ ነው ይቆጥርላችኋል እያልኩኝ በውስጥም share እያደረግኩ እንዲሁም ለልጆች ለብዙ ጓደኞች share አድርጊያለሁኝ። የሚፈልግ እንግዲህ እያወረደ ይጠቀምበት፣ እየሰራ ያገኛል፣ ዙሮ ተዛዞሮ ማለት ነው። እና አንድ ምንድን ነበር አውርጄ የሆነ ለጓደኛ የላኩላት ለፎዚ ለጋምቦ ማለት ነው። እና ፎዚዬ ምን ብታደርግ ጥሩ ነው? አወረደችው። ገና እንግዲህ follow የተደረገችው ወደ 50 ምናምን አካባቢ ነው follower ዋ ማለት ነው። ፎዚዬ ደግሞ ቶሎ ወዲያውኑ ክፍት እንደተደረገ ብር የሚከፈላት መስሏታል። እና ፎዚዬ ሁዬ ብሩ አልከፈላት ሲል እዛ ሂዳ ምን ብትል ጥሩ ነው ፎዚ? አንቺ ነቢላ ግን ምን አይነቷ ነሽ? ቪዲዮን አስቀምጥላችኋለሁ። ምን አይነቷ ነሽ? ብር ይከፈለኛል ብር ይከፍላል ብለሽ እዚህ መጥቼ እንኳን ሊከፍለኝ ምናምን አለች። እኔ ራሴ እኮ ጡል ጡል እያልኩ ነው የሄድኩት። ወዲያው የሚከፍል መስሎን ማለት ነው። ግን ወዲያው አይከፍልም። አንድ ወር ይቆያል። ብዙ process ኦች አሉት። Process ኡ ከተስተካከለ ህጎች አሉት። እነዛን ህግ ካሟላን ይከፍላል። የማይከፍልበት ምክንያት የለም ማለት ነው። እና ምን ለማለት ፈልጌ ነው እና ፎዝዬ ማለት ነው ያው ሂደሽ ባሰሪ ጥሩ ነው ብያላለሁኝ። ያው ቪዲዮ በመስራትሽ ገርሞኛል እኔ ራሱ ማለት ነው። ምክንያቱም እኔ እንግዲህ ሰው ሲሰራ አይቼ ነው እንጂ አውርጁ ይሰራል እንጠቀምበት ያሉኝ ለእኔ ምንም ነገር ገና እኔም እንዳንቺ ገና 50 ምናምን follower ነው ያለኝ።
Application ኑ እንግዲህ አዲስ application ነው። እንደ ዩቲዩብ ሰዓት አስቆጥሩልኝ አይልም። View ነው የሚፈልገው። View እና like ነው። 5000 subscribe follower መኖር አለበት። Subscribe ዩቲዩብ ላይ አይደለም ሁለት 5000 follower መኖር አለበት። እንዲሁም ደግሞ ምንድን ነው የሚባለው 5000 follower በ30 ቀን ውስጥ ከ10 በላይ ቪዲዮ መስራት አለብን። ህጎቹን ቀስ ብዬ የቻልኩትን በቪዲዮ እሰራላችኋለሁ ማለት ነው። እኔም ብዙ ገና አልገባኝም፣ እየተደናበርኩ ነው ያለሁት እና ሁላችሁም ተጠቀሙት ብንጠቀም እላለሁ ማለት ነው። ምክንያቱም የሚከፍል ከሆነ መቼም ከዩቲዩብ ይሻላል እላለሁ። ምክንያቱም ክፍያውን ባላቅም ዩቲዩብ ላይ በጣም ደክመናል፣ ለፍተናል ብዙ ነገር ይኸው እስካሁን ድረስ እንግዲህ አመት ይዣለሁኝ፣ አመት ሆኖኛል፣ አልከፈለኝም። ይኸው አንዴ ማስታወቂያው ሲነሳ አንዴ ምን ሲል ነው አድካሚ ነው ዩቲዩብ እውነት ለመናገር። በአሁኑ ሰዓት ላይ ደግሞ ሁሉም በቃ በማህበር ተቀናጅቶ በ group ሆኖ አንድ እንኳን ሰው ግር የሚል የለም በቤታችሁ ማለት ነው። እና ሁሉም group ላይ ነው የሚውለው። ስለዚህ እስኪ ደግሞ እንግዲህ ይህን አዲስ የመጣውን application እያወረዳችሁ ተጠቀሙትና ለውጡን ልዩነቱን እናየውላለሁ ማለት ነው። Application ኑን ስሙን አስቀምጥላችኋለሁኝ፣ ተጠቀሙት፣ አውርዱት እላለሁኝ። ያው ይሄን ለማለት ነው ዛሬ የመጣሁት ማለት ነው። እና ፎዚያ ለጋምቦ ደግሞ ያው እንግዲህ ማለት ነው ትንሽ ብትረጋጊ እንደዛ ሄደሽ ቪዲዮ ከመስራትሽ በፊት ከቴሙችና ሰዲቃ ሽውጣ ይላል የሀገሬ ሰው ሲተርት እኮ ነው። ከቶ ከምንየው ሂደሽ እንደዛ አይነት ቪዲዮ ትሰሪያለሽ ግን እንዴ አሳፍርም። እውነት ለመናገር ማለት ነው። ነቢያ ውሸቷን ነው እንዴ እኔ የሚከፍል መስሎኝ አውርጁ አውርጁ ብላኝ ምናምን ብለሽ አይባልም፣ ነውር ነው። እኔ አውርጁ ያልኩት አዎ ይሰራል ብያለሁ፣ ግን አልሰራሽበትም። ስትሰሪበት ደግሞ ይከፍልሻል ማለት ነው ፎዝዬ። እና ለማንኛውም ያው ይሄን ለማለት ነው። ካስቀየምኩሽ ደግሞ አፉ በይኝ ውድ ማለት ነው። እና ሀገራችንን አላህ ሰላም አላህ ያድርግልን። በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችንም ይኸው እንግዲህ ከአንዱ አንዱ አጀንዳ እየተቀያየረ እስካሁን ድረስ ያው ሮመዳንም እየመጣ ነው። እንግዲህ ሮመዳን ሳይገቡ እንኳን እንዲወጡ እንዲሄዱ ወደ ሀገራቸው ሁላችንም አሁንም ተመልሰን ተመልሰን ደጋግመን ድምፅ እንሆናቸው ላለሁኝ። ያው ድምፅ ስንሆን ነበረ። በመሀል ደግሞ ምን ተፈጠረ አላውቅም። ሁሉም ትቶታል ማለት ነው። ድምፅ እየሆኑ አይደለም፣ ድምፅ እንሆናቸው please ስላለሁኝ ማለት ነው። ሁለተኛ ነገር ያው በወለጋ ላይ ያለው ስቃይና መከራም ያው እንደቀጠለ ነው እና ማለት ነው። አሁን ምንድነው የምላችሁ ነገር ቢኖር አንድ የሚራገብ የሚናፈስ ወሬ እያየሁኝ ነው ያለሁት ማለት ነው። እሱም የሚናፈሰው ምንድን ነው የምትለው ከአህመድ ወሎ፣ አህመድ ወሎ ላይ ማለት ነው። አህመድ ወሎ ሁላችንም ታውቁታላችሁ። በስደትም በሀገር ውስጥም የሚሰራ ጀግናችን ነው። ከአህመድ ወሎ ራስ ላይ ውረዱ ነው የምለው። አህመድ ወሎ የሚሰራውን ስራ ሳትሰሩ እናንተ በያላችሁበት ቁጭ ብላችሁ አትተቹት። በቃ አለቀ፣ አከተመ። አህመድ ወሎ መንግስት ራሱ የማይሰራውን ስራ ነው እየሰራ ያለው።
አህመድ ወሎ እናቶች ሲሰቃዩ፣ ሲሰደዱ፣ ሲገደሉ፣ ሲጨፈጨፉ ኢቲቪ፣ ፋና ወዘተ ጋዜጠኛ ያልዘገበውን ሁሉ እየዘገበ የእናቶችን እንባ ሲያብስ የነበረ ጀግና ነው። ዛሬ ረሳችሁት እንዴ? አህመድ ወሎ ኦነግ ነው። አህመድ ወሎ ኦሮሞ ነው። خلاص አህመድ ወሎ ምርጥ ኢትዮጵያዊ ነው። አለቀ። ስሙ ራሱ እኮ አህመድ ወሎ ነው። ደንዛችሁ ነው እንጂ ደነዞቹ ማለት ነው። እና ከአህመድ ወሎ ራስ ላይ ውረዱ ነው የምለው ማለት ነው። እኛ ሀበሾች በቃ መልካም ነገር የሚሰራ ማበረታታት ትተናል። አህመድ ወሎ መልካም ስራ የሚሰራ፣ ጥሩ ስራ የሚሰራን ሰው አናበረታታም። በኩርኩም መተቸት የለመደብን ግን መጥፎ ስራ የሚሰራን ሰው ማበረታታት፣ የተሳዳቢን ዘረኛን እኮ ነው የምናበረታታው። ስናበረታታ ምንለው ስንደግፈው ቁረጠው ፍለጠው የሚሉትን ማለት ነው፣ ግደለው የሚሉትን። እና አህመድ ወሎን እናንተ ምን አቅም ኑሯችሁ ነው አህመድ ወሎን የምትተቹት? ስለዚህ አህመድ ወሎን አትንኩብን። አህመድ ወሎ ማንም ሰው ማንም ያልሰራውን ስራ የሚሰራ ጀግና ነው፣ ጀግናችን ነው። ከአህመድ ወሎ ራስ ላይ ውረዱ በቃ። ከመኝ ሰለቸኝ ሳይል ጠዋት ማታ በወሎ ምድር ላይ እየተንከራተተ የእናቶችን እንባ ሲያብስ የነበረ ጀግና ነው አሁንም። ስለዚህ እናንተ በአረብ ሀገር ላይ ቁጭ ብላችሁ አህመድ ወሎን መተቸት፣ አህመድ ወሎ ኦነግ ነው፣ አህመድ ወሎ ኦሮሞ ነው። በቃ ኦሮሞ የሚሆን እሱ ንጹህ ኢትዮጵያዊ ነው። አለቀ። እናንተ ቁጭ ብላችሁ ብቻ ሰውን በቃ ከፍ ሲል አትወዱ፣ መኮርኮም፣ ሰውን ጥሩ ነገር ሲሰራ አትደግፉ፣ መተቸት በቃ የኛ ሀበሾች ማለት ነው። በቃ የምናደርገው የለመደብን ነገር ቢኖር ይሄ ነው። በቃ አህመድ ወሎ ሞቶ ይበልጣችኋል። በቃ እኔ እኮ ግርም የሚለኝ ነገር ምን ሰርተን እንብላ ምን እናውራ ነው መሰለኝ። በቃ ያው idea ለማምጣት ይመስለኛል እንደዚ አይነት ነገር የምታደርጉት፣ ግን ጥሩ አይደለም። አህመድ ወሎ እኔ ለማንም ቦታ አልሰጥም ብሏል። አዎ ትክክል ነው እንዴ። የማንም መሀይም ተነስቶ አፉን በከፈተ ቁጥር ለእነሱ መልስ መስጠት የለበትም። ትክክል ነው። እኔም እደግፈዋለሁ። አህመድ ወሎን መተቸታችሁ በሳውዲ አረቢያ ለሚሰቃዩ ወንድሞቻችን፣ እህቶቻችን፣ ህፃናቶች ድምፅ ሁኑ። እንዲሁም በራያ ላይ ለሚሰቃዩት ወገኖቻችን ድምፅ ሁኑ። በራያ በአፋር እየሞቱ ያሉት አፋሮች፣ እንዲሁም በወለጋ ላይ እየተሰቃየ እየተሰደደ ላለው ወገኖቻችን ድምፅ ሁኑ። አህመድ ወሎን ቁጭ ብላችሁ እንዲህ ሆኗል፣ እንዲህ ወርዷል፣ ተሞሽሯል፣ ተጋብቷል፣ ወልዷል እያላችሁ ከመቀበጣጥሩ የመንደር ማማ ማለት ነው። የመንደር ማማ እንዴት ነው ቡና ቁጭ ብሎ ሲቦጭቁ እንደሚሉት እንደዛ እየቦጭቃችሁ የሰው ስጋ ከምትበሉ ድምፅ ሆኗችሁ ለወገኖቻችሁ ድምፅ ሁኑ። እኛ የአማራው አማራ ጥላታችን ራሱ የኛው አማራ ነው። አማራ ጥላቱ ራሱ አማራው እውነት ለመናገር ማለት ነው። እንዴ አህመድ ወሎ መመስገን ሲኖርበት ጭራሽ ሲተች ነው የሚውለው። እና ስለዚህ ድምፅ ሆኑ ለወገኖቻችን፣ ለእናቶቻችን፣ ለሚሰደዱት፣ ለሚሰቃዩት፣ ለሚታረዱት፣ ለሚገደሉት። ትናንትና አንድ ቪዲዮ አይታችሁ ከሆነ ሰው ሲቃጠል ነበር እኮ አይታችሁት ከሆነ ለዛውም ፖሊስ ናቸው ወታደሮች ማለት ነው። ሬሳውን እንጨት ከልብስ ጋር አቀጣጥለው ጋዝ ረጭተው ሬሳ ሲያቃጥሉ ነበር። ማንም ግን ያንን ቪዲዮ ያወገዘው ሰው የለም። አያችኋል ልዩነቱ። አንድ ነገር ሲፈጠር ብቻ ትንሽ ነገር በቃ ሰውን ለመተቸትና ሰውን ለመኮርኮም ሰውን ዝቅ ያደርጋችሁ እየመሰላችሁ በቃ ሰውን መተቸት፣ መልካም ስራ የሚሰራ ማበረታታት አትወዱ። ስለዚህ አህመድ ወሎ ራስ ላይ ውረዱ። አህመድ ወሎን አትንኩብን። አህመድ ወሎ የሚሰራው ጥሩ ስራ እየሰራ ነው ያለው። የእናቶች ምርቃት። እስኪ ወንድ ከሆናችሁ ጀግና ከሆናችሁ ብሬክስ ሀበሻዊ ተትናንት ወዲያ እኔ ባልሰራሁት ወንጀል እየሟቀኩኝ ነው ያለሁት ድምፅ ሁኑኝ ብሎ YouTube ቻናሉ ላይ community ላይ አስቀምጧል። ድምፅ ሁኑት፣ ድምፅ ሁኑኝ እየሟቀኩ ነው የምገኘው ብሏል። አንድም ሰው ድምፅ የሆነ የለም። ረሳችሁት እንዴ? ብሬክስ ሀበሻው እናቶችን በስደት ዓለምም ላይ ሆኖ ስደተኞችን ሲረዳ ነበር። በኢትዮጵያም ገብቶ የእናቶችን እንባ ያበሰ ነበረ። ዛሬ ግን ብሬክስ ሀበሻውን ዞር ብሎ የሚያየው የለም። አያችሁ አይደል? እኛ ሀበሾች ችግራችን ድምፅ ሁኑኝ እያለ ጥሪ እያቀረበ ነው፣ ግን ማንም ድምፅ የሆነ የለም። እና አቦይ ስብሐት ገዳዮቹ ተፈተው ወንጀል ያልሰራ ይታሰራል። ብሬክስ ሀበሻዊ ወንጀል ሲሰራ አላየነውም። ታስሮ እየሟቀቀ ነው ያለው። ፍትህ እንኳን አላገኘም። ድምፅ እንኳን ሊሆኑት ማንም እንኳን ድምፅ ሊሆኑ አልቻለም። ተረሳ በቃ። እኛ ሀበሾች እንደዚህ ነን። እና please ከአህመድ ወሎ ራስ ላይ ወረዱ፣ እርስ በራሳችሁ አትባሉ። እኛ ጠላታችን የኛው የአማራ ሆዳሞች ወንበር ላይ እና የአማራው ጠላት ያው ራሱ አማራው ነው ማለት ነው። ለሆዱ ያደሩ ሆዳሞች ናቸው እኛን እርስ በራሳችን እያባሉን እና ከሀገራችን እንድንፈናቀል እንድንገደል ያደረጉም ማለት ነው። ምክንያቱም በቃ ለገንዘብ ያደሩ ስለሆነ እርስ በራሱ እያስጠቆምና እያስያዘ እያስደፈረ የነበረው የራሳችን አማራው ነው። እና ስለዚህ ለዛሬው የያዝኩላችሁ ይዤላችሁ የመጣሁት ይህንን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ነቢላ ወሎ ቲዩብን like፣ share፣ subscribe ማድረጋችሁን አትርሱ። ሁሌም የምለቃችሁ ቪዲዮ ደግሞ እንዲደርሳችሁ notification ተጫኑ ትላለሁ። ሀገራችንን አላህ ሰላም አላህ ያደርግልን። በሳውዲ አረቢያ ለሚሰቃዩ ወገኖቻችን ሰላም ለሚሰቃዩ ወገኖቻችን አላህ በሰላም ወደ ሀገራቸው፣ አማርኛውም ጠፋብኝ ማለት ነው በቃ እና ሀሳቤ ተሰርቋል። ለዛ ነው ያው መዲያም እየተጣራች በአምስት በአምስት ደቂቃ ስለሆነ የምትጣራው እና ለዛ ነው እላችኋለሁኝ። እና ይህን ይመስላል።
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል የካብኩት ቢናድ እንደገና። ህመም ሲጠና የማይድን መስሎኝ ለምጽ ቢወረኝ ማይነሳ መስሎኝ